ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ወዘሀቀ አልባጢል ፈተቁላህ አላህን ፍሩ፣ ያ ኡሊል አልባቢ እናንተ የልቦና ባልተቤቶች ሆይ ለዓለኩም ቱፍሊሑን ትድኑ ዘንድ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተስአሉ አትጠይቁ አን አሽያአ ስለ ነገሮች إن تبد لكم تسؤكم ለእናንተ የተገለጸላችሁ እንደሆነ ለእናንተ የሚከፋ ሊሆን ውጤቱ አትጠይቁ። እሺ በኑ እስራኤል إن الله يأمركم أن تذبحوا بقرة አሉ፣ አሳልፈናል። ከዛ በኋላ ሲጠይቁ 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 መከራቸውን አይተው እንጂ ማግኘት እስካልቻሉ ድረስ ተቸገሩ። በምን ብዛት? በጥያቄ ብዛት። ኸይር አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች መጥተው እኔ አባቴን አላቀውም መን አቢ ይላቸዋል። የእሱ አባት ማንም ይሁን ግልጽ ነው። ከቁርአኑ ይዘት ጋር ለዓለም መመሪያ ነው የተወረደው፣ መልእክተኛው የተላኩት ለዓለም አስተማሪ ሆነው ነው ሲባል አባቴ ማን ነው ብሎ መጠየቅ፣ ግመሌ ጠፍታብኛለች የት ነው የምትገኘው ብሎ መጠየቅ ያበሽቃል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጡና ስሙ ሰዎች የፈለጋችሁትን ጠይቁኝ እኔ መልስላችኋለሁ አሉ። ከዚህ በፊት የነበሩ ህዝቦችን ያጠፋው ጥያቄ ማብዛትና ነብያትን መቃወም ነው አሉ። ከዛ በኋላ ሲወቅሱ ሲወቅሱ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች በጣም ራሳቸውን ነቅንቀው በጨርቃቸው ተሸፍነው ያለቅሱ ጀመረ። ዑመር ኢብኑ አልኸጣብ የነብዩ ሰለላሁ ዐለይሂ ወሰለም ንዴት በጣም አሳዘናቸው። ተንበረከኩና ረዲና ቢላሂ ረበን ወቢሙሐመድን ረሱላ ወቢልኢስላሚ ዲና፣ በአላህ ጌትነት በነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት በኢስላም እምነትነት ወደናል አሉ ዑመር ኢብኑ አልኸጣብ። እና አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አላህ እንዲህ ባወረደ ጊዜ ኢማሙ አህመድ ከዓልይ ረዲየላሁ ዐንሁ እንደሚዘግቡት ለማ ነዘለት ወሊላሂ ዐለ ናስ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ፣ አላህ በሰዎች ላይ ሐጅ ያደርጉ ዘንድ መብት አለው ወደዛ መንገድ ለቻለ ሰው ጉዞውን ስንቁን። ይህን ጊዜ ቃሉ ያ ረሱላላህ አንተ አላህ መልእክተኛው አፊ ኩል ዓም ይሏቸዋል። በየዓመቱ ነው ሐጅ ዋጅብ ሲላቸው ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈሰከት አሁን አፊ ኩል ዓም ይሏቸዋል። አሁንም ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አፊ ኩል ዓሚን ይሏቸዋል። አሁንም ድርቅ ሲያደርጓቸው ላ አሉ። ለው ቁልቱ ነዓም ለወጀበት፣ አዎ ብል አላህ በእናንተ ላይ በየዓመቱ ሐጅ ዋጅብ ያደርግባቸዋል። ሐጅ አድርጎ የሚያውቅ አለ ከእናንተ መሃል? ሐጅ ከባድ ነው፣ እንደ ዑምራ አይደለም። ዑምራማ አራት ነገር ብቻ ነው። ትገባለህ፣ ጠዋፈል ቁዱም፣ ከዛ ላይ ሁለት ረክዓ መስገድ፣ ቀጥሎ በይነ ሰፋ ወልመርዋ ሰባት ጊዜ፣ ቀጥሎ ጸጉርን ማሳጠር፣ انتهى هذا ዑምራ። ሐጅ መዓት ነገር ነው። ሚና ላይ መቆየት፣ አረፋ ላይ መቆየት፣ ሙዝደሊፋ ማደር፣ ጠዋፈል ኢፋዳ ድክም እንኳ በየዓመቱ ማለት ነው። እቺን አታበላሽብኝ ጌታዬ ሆይ የሚጋፋው ምን የሚለው ጃሂሉ ስንቱ አለ ስንት አለ። ኪታብ ሳይቀራ ይሄዳል እዛ ጠዋፍ ሊወረውር ማለት ነው። ወርውር የተባለው ምንድነው? ጠጠር እኮ ነው አይደለም? ከጠጠሩም ትንንሽ ነው አይደለም? አንዱ አንስቶ ማለት ነው ትልቁን ድንጋይ አንስቶ ኳ የሚያደርግህ አለ። አንዱ ከፊሉ በጣም አማሮታል አሉ። ጫማ ወጣና ያ ሸይጣን አንተ ወከፊሊ ሰዋ ሰዋ፣ አንተና ከፊሌ አንድ አይነት ናችሁ ብሏል። የከፊሉ ንዴት አንዷ ተናዳ መጣችና ያ ሸይጣን አንተ اللي فرقت بيني وبين زوجي يا أخي እና ድክም ምነው የሚያደርገው አለመጨቃጨቅ ከባድ ነው።
ስለዚህ ومن فرض فيهن الحج فلا رفث ولا فسوق ولا جدال። አያችሁ፣ ማን ይህን ሸርጥ ጠብቆ ከዛን لو قلت نعم لوجبت አሉ፣ ولو وجبت لما استطعتم፣ ግድ ቢሆን አትችሉም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የተባልነውን ነገር መያዝ ነው። فخذ ما آتيتك وكن من الشاكرين። يا أيها الذين آمنوا لا تسألوا عن أشياء إن تبد لكم تسؤكم። ለእናንተ የተገለጠላችሁ እንደሆነ መጨረሻው የሚያስከፋችሁና የማትችሉት ብሎም ወንጀል የሚያስከትልባችሁን ነገር አትጠይቁ። وإن تسألوا عنها ስለሷ ብትጠይቁ حين ينزل القرآن ቁርአኑ ሲወረድ ይሄ አልገባኝም ብላችሁ ብትጠይቁ تبد لكم ለእናንተ ይፋ ይሆንላችኋል። عفا الله عنها ሳይወረድ ቁርአኑ ስለ ነገሮች በመጠየቃችሁ አላህ ይቅር አለ። والله غفور حليم አላህ መሐሪ ነው ታጋሽ ነው። قد سألها قوم من قبلكم እንዲህ ያለን ጥያቄ ከዚህ በፊት ህዝቦች ሙሳ እንደጠየቁት አይነት ጠይቀዋል። ثم أصبحوا بها كافرين ተግብሩ በተባሉት ከዛን በሷም የካዱ ሆነው አስበሑ ማለት የካዱ ሆኑ ማለት ነው። አስበሐ ካነ هكذا። ما جعل الله من بحيرة ولا سائبة ولا وصيلة ولا حام። እነኚህ እንስሳት ናቸው። በሒራ፣ ሳኢባ፣ ወሲላ፣ ሐም እንስሳት ናቸው። ለጣዖታት የተሰጡ እንስሳት ማለት ነው። ዝርዝሩን በሒራ ማለት ምንድነች? ወሂየ الناقة التي تقطع أذنها ጆሮዋ የሚተለተል ግመል ነች። ኢዛ አንጀበት عددا معينا የተወሰነ ያህል ከወለደች በኋላ ጆሮዋ የሚተለተል ግመል ነች እቺ በሒራ ማለት። ሳኢባ ማለት ደግሞ ወሂየ الناقة التي إذا بلغت سنا معينة የተወሰነ እድሜ አድጋ አድጋ የተወሰነ ደረጃ ላይ ስትደርስ تترك لأصنامهم ይህች የሁበል ነች፣ ይህች የላት ነች ይባላል። አገራችን ላይ እንደዚህ ያለ ነገር አለ። ወፍጮ ቤት ገበያ ውስጥ ዝም ብለው ጆሮአቸው ተተልትለው የማይታረዱ የማይሸጡ የሆኑ ለጅን የተሰጡ ፍየሎች ናቸው እነኚህ። ከዛም ጠንቋዮች ምን ይሏቸዋል? ይሄ የሱ ነው የተሰጠ ነው። ይሄን እስካረክ ድረስ ንብረትህ ይፋፋል፣ እንትን አይልም። ዝም ብሎ መገላበጥ ነው። ወይ አልተበላ ወይ አልተሸጠ። እንደዚህ አሉ። ይሄ የሸይጣን ስራ ነው። ስለዚህ ሳኢባም እንዲህ ነች። ወሲላ ማለት ደግሞ ወሂየ الناقة التي تصل إنجاب أنثى بأنثى። ሴት ግመል ውድ ነው በጣም። ሴት ግመልን አከታትላ አሁንም ሴት አሁንም ሴት ከወለደች ወሲላ ትባላለች፣ ለጣዖት ትሰጣለች። አያችሁ፣ ሶስቱ በሒራ፣ ሳኢባና ወሲላ ሴት ግመሎች ናቸው። ሐም ማለት ደግሞ ኮርማ ነው። ስለዚህ ወልሐም ማለት ወሁወ ፈሕሉል ኢብል ኮርማ ግመል ነው። ኢዛ ነቲጀ عددا من الإبل ማለት እሱ በማጥቃቱ ሴት ግመሎችን አጥቅቶ የተወሰነ ያህል ከሱ አብራክ ከጀርባው ከተወለደ ከዛ ለጣዖት ይሰጣል። አላህ አለ እንስሳት የተፈጠሩት እቃ ሊጫንባቸው በቆዳ በፀጉራቸው ልንጠቃቀም ስጋቸውን ልንበላ ወተታቸውን ልንጠጣ ለአገልግሎት ነው። አላህ أولم يروا أنا خلقنا لهم مما عملت أيدينا أنعاما فهم لها مالكون وذللناها لهم فمنها ركوبهم ومنها يأكلون ولهم فيها منافع ومشارب أفلا يشكرون كما في سورة ياسين. أولم يروا አላዩም አላስተዋሉምን أنا خلقنا لهم مما عملت أيدينا እጆቻችን ከሰራቸው ለኛ ለነሱ የፈጠርን መሆኑን أنعاما እንስሳትን فهم لها مالكون እነሱ በባለቤትነት የሚያስተዳድሯትና وذللناها لهم ለነሱም አገራንላቸው። 20 ዓመት የማይሞላው ጨቅላ ልጅ 100 ግመልን ጭራና አፉን አያይዞ ይነዳል። فمنها ركوبهم ከነሱ መሳፈሪያቸው አለ ከእንስሳት፣ ومنها يأكلون ከዛም ይበላሉ።
ቀይ ወጥ፣ ቅቅል፣ ጥብስ፣ ክትፎ ምን የምትለው ማለት ነው። ولهم فيها منافع ومشارب ከነሱም ጥቅም አለ፣ ከቆዳ፣ ከጸጉር፣ ከሱፍ፣ ومشارب የሚጠጡት ወተት፣ እርጎ፣ ከዚህ የዚህ ሁሉ አስተዋጽኦ ማለት ነው። أفلا يشكرون አላህን አመሰግኑም ወይ? ይሄ ነው እንጂ ما جعل الله من بحيرة አላደረገም፣ ولا سائبة ولا وصيلة ولا حام ولكن الذين كفروا ግን እነኛ የካዱ ሰዎች يفترون على الله الكذب በአላህ ላይ ውሸትን ይፈበርካሉ። وأكثرهم لا يعقلون አብዛኞቻቸው የሚያስተውሉ አይደሉም፣ አያስተውሉም ይላል። وإذا قيل لهم ለነሱ በተባለ ጊዜ تعالوا إلى ما أنزل الله አላህ ወደ አወረደው መለኮታዊ መጽሐፍ ኑ እንፋረድ።